ትላለህ እንዴ?
በቃ ማትማሪ በቃ አይደለም እማ፣ ምንድን ነው የምትይው? አይ እሺ አትጎትቻት። እሺ በቃ እኛ እያወራን ነው። በቃ ማን
ስራ እሷ ሰርታልኝ ነው እንደ እኔ እዚህ የደረስኩት?
አይደለም በቃ እሷ ትምህርት ቤት አትሄድም። በቃ
ትማራለች።
666 ነው ፍራንክ የምትሉት፣ እሱ ነው ወጠምጠምጠም የማደርገው።
ኧረ ውይ፣ ኧረ እንደዚህ አይደለም።
እውነት እውነት እውነት።
ይሄ ፍራንክ ያልክ ይደረጋቸው እኛ ከኛ ተመለስ በእናትህ።
ውይ እንደዛ አይደለም።
በሷ ፋንታ ይኸው።
ኧረ ውይ አልገርፎትም፣ አልገርፋትም እሷን
በወጣሁት የእኔ እናት አፈር ልብላ ምን በወጣሁት የእኔ እናት።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እንዴት ቆያችሁ? አሜን፣ እግዚአብሔር ይመስገን። እኛም አለን፣ እግዚአብሔር ይመስገን፣ ደህና ነን። ውድ ቤተሰብ እንዴት ነው ቆይታ? ሰላም ናቸው ወይ? እንግዲህ በየጊዜው አዲስ እንግዳ ይዤ እየመጣሁ ነው። የዛሬ እንግዳ ደግሞ በጣም እስቲ ተዋውቋት። እኔ ከማስተዋወቅ ታዋቂ ለነገሩ እህቴ ናት። ስመኝ ነች። ስመኝ ብዬ የሆነ ጊዜ ማዘር ወድቃ እንትን የሆነ የሙሽራው፣ አዎ የሙሽራው ነው፣ ከይቴ ጋር ማዘር እኔን prank ሲያደርጉ በድንጋጤ ውስጥ ሆኜ ማሞሽ ስመኝ ብዬ ስጠራ የነበረው እህት ወንድሞቼን ነውና ስመኝ ማለት እሷ ናት ማለት ነው። እህቴ ነች፣ ተዋወቋት። ዛሬ አንድ ሀሳብ ይዘን መተናል። ምንድን ነው የሚለውን እሷን ከተዋወቃችሁ በኋላ እንነግራችኋለን። እስቲ ሰላም በያቸው፣ ተዋወቂያቸው፣ ማን እንደሆንሽ ተናገሪ። ምን ደረጃ ላይ ነው ያለሽው? ስራ ነሽ፣ ሰራተኛ ነሽ፣ ተማሪ ነሽ? ለውድ ቤተሰቦቻችን አሳውቂ። እኔ እንደሆንኩ ያው ስራ ፈት እንደሆንኩ ነው የሚያውቁት፣ ዱርዬ እንደሆንኩ። እስቲ አንቺ ደግሞ ስራሽን።
ስሜ ስመኝ ወንድሙ ይባላል። የኤድሜ እህት ነኝ። ያው ስራ አይደለም ተማሪ ነኝ።
አዎ እንግዲህ እህቴ ተማሪ ነች። ጎበዝ ተማሪ ነች ለማለት ይከብዳል። ጎበዙ እኔ ስለሆንኩ ማለት ነው። ስቀልድ ነው። ጎበዝ ናት፣ ጎበዝ ተማሪ ነች። ያው እንግዲህ ያው more ደግሞ የእናንተ እገዛ ሲታከልበት ይበልጥ ደግሞ በጣም ጎበዝ ትሆናለች ማለት ነው ቤተሰብ። እና ዛሬ ቤተሰብ ምን አሰብኩ መሰላችሁ? እንደተለመደው ማሚዬን prank ላደርጋት ነው ማለት ነው። በምን አይነት ሀሳብ ይዘን መጣን መሰላችሁ? እሷ ትምህርት ቤት ልትሄድ ነው እና አንቺ ቁርስ በላልተሽ ቶሎ ማነው አዎ ምሳ በላልተሽ ከቤት ቶሎ አትወጪም እንዴ ምናምን እያለቻት ነው። እና ቶሎ ብዬ ሀሳብ መጣልኝና ተሙን ደውዬ ጠራሁኝ ማለት ነው። እና እሷ እግዚአብሔር ይመስገን ያው መኪናም ስላለው ቶሎ ብሎ ነው የደረሰልኝ ከቤት ሳትወጣ። እና ሰዓት እየረፈደ ስለሆነ ቶሎ ቶሎ የተፋጠነ አንድ ቪዲዮ አንድ 10 ደቂቃ ለእናንተ ልናደርስ አሰብን። ምንድን ነው፣ እሷን ትምህርት ቤት አትሄጂ፣ ትምህርት ምንም አደርግልሽም፣ አትማሪ። እኔ ተምሬ በዚህ አጋጣሚ እስከ 12 ተምሬ ውጤት አልመጣልኝም እና ከዛ በኋላ ያለውን ደግሞ አልማርም ብዬ ትቻለሁ። ስራ ፍለጋ ላይ ነኝ እንደምታውቁት እስካሁን። እና ማሚ ታውቃለች ውጤት ስላልመጣልኝ በጣም ቅር እንዳለኝ ምናምን ተናድጄ ያኛውንም በክፍያ አልማርም ምናምን እንዳልኳት ምናምን ታውቃለች። እና በጣም ነው የምታዝንብኝ። እንዴ ለአንተ አልተሳካም ማለት ለእሷም አይሳካም ብለህ ነው እንዴ የምታስበው ብላ በጣም እንደምትቆጣኝና እንደምትናደድብኝ ስለማወቅ ነውና ትምህርት አትማሪ ብዬ እገርፋታለሁ። እዚህ ጋር ይኸው ቀበቶ ይዣለሁ። ያኔ ካስታወሳችሁ ቆንጂትን ስገርፍ እንደነበረው ዛሬም እሷን እገርፋታለሁ ማለት ነው። ማሚዬን prank እናደርጋታለን፣ እናስደነግጣለን። እንደተለመደው ሀሳብ አስተያየታችሁን በ comment አሳውቁን። ለማሚ ያላችሁን መልእክት አስቀምጡ። ሌላው ደግሞ እንደተለመደው እናንተው ሌሎቻችሁ ማለት ቪዲዮ አይተው subscribe የማያደርጉትን ተዋቸው። እናንተ ለእኔ በቂ ናችሁ። ከጎኔ ስላላችሁ ከጎናችን ስላላችሁ በጣም እናመሰግናለን። እጅግ በጣም እንወዳችኋለን። በእውነት ቤተሰብ ክብረት ይስጥልን፣ እግዚአብሔር ይስጥልን። እንደ ያው እስከ መጨረሻው አብራችሁን ቆዩ ነው የምለው እና የእናንተ like፣ የእናንተ share፣ የእናንተ subscribe በቂ ነው። ሌላው እንግዲህ አንድ አድርግ ተብሎ እምቢ ከተባለ ምን ማድረግ አይቻልም እና እናንተ ስላላችሁ ሌላ አያስፈልግም። ከእናንተ ጋር እንቀጥላለን። እናንተ በቂ ናችሁ። እናንተ አበረታቱን እንላለን ማለት ነው። እስቲ ማሚ ምን እንደምትል እሷን አሁን እዚህ ጋር ቀጣታለሁ። ቤተሰብ prank ነው፣ ሌላ እንዳታስቡ።
እና እስቲ ወደ ቪዲዮ ወደ ማሚ ልውሰዳችሁ። በቃ ወሬ አበዛው አይደል? ምላስ ለቀቀብኝ። እሷንም አላስወራ አልኳት።
በጣም።
ይቅር በሉኝ። እሺ በቃ እናመሰግናለን። እስቲ ወደ ቀጣይኛው ቪዲዮ ቤተሰብ ተዘጋጅተናል፣ ልንጀምር ነውና ማዘር እንዳታይ ትንሽ ደበቅ በል አታይም፣ የምታይ አይመስለኝም፣ እርግጠኛ ነኝ። እና እስቲ እንጀምር። ማሚ ምን እንደምትል አላቅም፣ ፈርቻለሁ። ግን እናቴ በዚህ አጋጣሚ በጣም ተናዳጅ ናት፣ በጣም ቁጡ ናት። እስቲ ምን እንደምትል። አንቺ ስማኝ፣ ትምህርት ምንም አያደርግልሽም። ኧረ ትምህርት ቤት ሄዳለሁ ትያለሽ። እኔ በቃ ስራ ስሪ፣ ሙሉን ስራ አግዣት።
ልሆን ነው? ሴት ልጅ እኮ ነኝ። አንተ እንዴት ነው የምታስበው እንዴ?
ሴት ልጅ ነኝ ምናምን ትላለች። እኔ በቃ ሂጂ ወደዛ፣ በቃ ሂጂ፣ አሁን ግቢ፣ ተነሽ፣ ሂጂ፣ ግቢ፣ በቃ ሂጂ።
እምቢ፣ ካልተማርኩ እንዴ ምን ልሆን ነው አንተ?
አንቺ እኔ እመታሻለሁ። እሺ እስካሁን አውቄ ነው ዝም ያልኩሽ። ኧረ እቺ አንቺ በቃ ደብተሩን ጣይ ወደዛ፣ ደብተሩን ጣይ ወደዛ አስቀምጪ።
እምቢ አልፈልግም። ተው። እኔ እማራለሁ።
ኦ አንቺ እኔ እመታሻለሁ፣ እማራለሁ።
ካልተማርኩ ምን ልሆን ነው እኔ?
ትምህርት ትምህርት አትበይ።
እምቢ።
እንዴ ተነሺ፣ ተነሺ፣ ግቢ፣ በቃ ትምህርት ቤት አትሄጂም።
እምቢ፣ እኔ
ምንም ትምህርት የለም ከዚህ በኋላ በቃ።
አይ አለ፣ እኔ እማራለሁ።
አንቺ እኔ ልመታሽ ነው። ዋ
ምን ልሆን ነው? አልፈልግም። እኔ እማራለሁ። ካልተማርኩ ምን ልሆን ነው? ያንተ ካልቻለ አልፈልግም።
የለም ትምህርት የለም።
እምቢ።
የለም ትምህርት ትምህርት የለም። በቃ ተነሺ።
እኔ አልፈልግም። ተው በእናትህ።
እሺ ምንድን አይ ታለቅሳለች እንዴ?
ለምን አላለቅስም? ተው፣ ለምን ትመታኛለህ? ተው።
እሺ አሁን ተነሺ፣ ተነሺ፣ ግቢ።
እምቢ፣ አልነሳም። እምቢ።
ተነሺ።
እሄዳለሁ እኔ ትምህርት ቤት። እምቢ።
በቃ ተነሺ።
እምቢ።
ምንድን ነው? ምን እያለ ነው? ምን እያረካት ነው?
አታይም እንዴ?
ለምንድን ነው የማትማረው? አንተ ለራስህ እንትን ብለህ ትተህ ደግሞ እሷን አትማሪ ትላለህ።
በቃ
ለምንድን ነው የማትማረው? ሂጂ ትምህርት ቤት።
እምቢ፣ ተውኝ።
ምንድን ነው?
እማ ምንድን ነው አትማርም? በቃ እኔ የሆንኩትን እኔ ለፋሁትን ታውቂያለሽ አይደል?
እና ልፋ፣ የአንተ እድል ሌላ፣ የእሷ እድል ሌላ። ምንድን ነው የምትለው አንተ?
አይደለም።
መማር አለባት። ድሮ አትማርም ተብሎ እንዳውም እስከ ዛሬ ድረስ በእኔ ደካማነት በእኔ ችግር ወደኋላ ቀርታለች። እንደገና ትምህርት አትማሪም ትላለህ እንዴ?
በቃ እማ አትማርም። በቃ አይደለም እማ ምንድን ነው የምትይው? አይ እሺ አትጎትቻት። እሺ በቃ እኛ እያወራን ነው። በቃ እማ አንቺ እኛ ነይ ነይ በቃ አንቺ በእኛ መሀል አትግቢ።
ምንድን ነው የምታወሩት?
በቃ
ምንድን ነው የትምህርት ቤት ጉዳይ ከሆነ እኔ ነኝ የሚመለከተኝ፣ እኔ ነኝ የማስተምራት።
እሺ በቃ በእኛ መሀል አትግቢ። ሙሉ በእኛ መሀል አትግቢ። በቃ በእኛ መሀል አትግቢ።
ምንድን ነው አንተ? ወንድምነት ሌላ፣ ትምህርት መከልከል ሌላ፣ ማስተማር ሌላ።
በቃ እማ ታውቂያለሽ አይደል? እኔ ተምሬ እስካሁን ምንም እንዳላመጣው ታውቂያለሽ አይደል? በቃ ስለዚህ አትማርም። እሷን በቃ
የአንተ ጉዳይ ሌላ ነው፣ የእሷ ጉዳይ ሌላ ነው።
እሺ በቃ አይደለም በቃ እኔ ያልኩሽ እኮ
ትምህርት ካልተማረች እቺ ሴት ልጅ ናት፣ ምን ትሆናለች ነገ? ማን ቤት ትደር? የኔ እድል እንደገና እሷን ይቅጠማት እንዴ?
አይደለም በቃ እማ ስራ እሷ በቃ አንቺን ስራ ታግዝሽ እማ በቃ
ያጠብኩ ልኑር።
አይቻልም። እኔ አልፈልግም።
እቤት ውስጥ
እኔ አሽከር ገረድ አልፈልግም፣ አያስፈልግም። እኔ ራሴ ግርድና ገረድ የሆንኩት መቼ ነው?
በቃ እማ አይደለም በቃ እማ እማ አይደለም በቃ
ምንድን ነው? ሰዓቷ የደረሰ ነው። ልቀቃት ልጅቷ ትሪ
አይደለም በቃ ሙሉ አይደለም እማ አትማርም። በቃ ትምህርት ብሎ ነገር የለም። በቃ በቃ እሺ አንቺ አሁን ስራሽን ስሪ ሂጂ በቃ እኔ
ለምንድን ነው የማትማረው? ለምን ስራ ነው ስራ እሷ ሰርታልኝ ነው እንደ እኔ እዚህ የደረስኩት።
አይደለም በቃ እሷ ትምህርት ቤት አትሄድም። በቃ አትማርም፣ በእውነት አትማርም።
ትማራለች። ይሄ በዚህ ሁኔታ እኮ አይደለም ትምህርት አትማርም ትማራለች ብሎ እኮ እዚህ አደባባይ ላይ አይደለም እኮ። አሁን እኮ የትምህርት ሰዓቷ ነው።
በቃ አንቺ ግቢ። አይደለም እማ ትምህርት ቤት አትሄድም። በቃ ከዚህ በኋላ ትምህርት ቤት ስትሄጂ እንዳላይሽ እሺ።
ለምን ማን ያለው?
ሰምተሻል አይደል? እማ በቃ አትማርም።
እነ ማን ናቸው ይሄንን ትእዛዝ ለአንተ የነገሩት?
አይደለም።
እኔ ነኝ አዛዥ፣ አንተን አዛዥ ለኔ።
አይ ቆይ እማ ቆይ አይደለም እማ ኦ ሙሉ
ተው እባክህ። ሌላ ብሉት የለህም። ሂድ ወደዛ ወደምትሄድበት ነይ ትምህርት ቤት ሂጂ።
አይደለም እማ ቆይ አንቺ አይ
ሂድ። እኔ አሁን ቀልድና ቅዘን ያጠፋል።
እኔ እየቀለድኩ አይደለም። ቆይ ተረጋጊ ሙሉ አይደለም
ምን ልትላት ፈልገህ ነው ትምህርት ቤት አትሄጂም የምትላት?
አይደለም ሙሉ አትሄድም።
ለምንድን ነው የማትሄደው?
በቃ አትሄድም ትምህርት ቤት አትሄድም እማ።
ለምንድን ነው የማትሄደው? ትማራለች።
አትማርም። በእውነት አትማርም።
በቃ የኔ እድል አይገጥማትም ከዚህ በኋላ በቃ።
እማ ቆይ አይደለም አንቺም ተምረሽ በትምህርት ምንም ጠብ ያለ ነገር የለም።
አይ አይ።
እኔም ተምሬ በትምህርት ጠብ ያለ ነገር የለም።
ቢያንስ ይችን ትንሿን እንግሊዘኛ መናገር የቻልኩት በማንበብና በማወቄ ነው፣ በመማሬ ነው።
አንቺ እንግሊዘኛ ታወሪያለሽ እንዴ?
በቃ እሱ ሌላ ጊዜ አብረን እናውራ። አንተ በደንብ ስትችል ነገ ትመጣለህ፣ ትጠይቀኛለህ።
አይ እማ ምን እማ አንቺ በመሀል በመሀል እቺ ስንቀልድ የምትጠቀሚያትን እንግሊዘኛ እችላለሁ እችላለሁ ልትይ ነው እንዴ?
እሱንም ማን አየበት? ትችላለህ እሱን?
አይ እችላለሁ እኔ ችዬ መልሼልሽ ችዬ አይደል የምመልስልሽ እማ።
የምትችለውን አሁን
እሺ አሁን እማ በእናትሽ አይደለም በቃ እማ በቃ አንቺ በመሀላችን አትግቢ በቃ እማ አትማርም።
ይሄን ከኔ ልጅ ጋር የሚገላግለው የለም እንደ ከኔ ጋራ አንተ ነህ የምትመራት፣ እኔ ነኝ የምመራት።
አትማርም በቃ በቃ አንቺ አዎ ግን በቃ እሷ አትማርም በቃ።
አንተንም የማስተዳድረው እኮ እኔ ነኝ። ለምንድን ነው የማትማረው? ማን ስለሆንክ ነው አንተ?
ያንቺም የኔም እጣ እንዳይገጥማት መማር የለባትም።
ተው እባክህ።
ስራ ትስራ፣ ስራ ትፈልግ።
ውይ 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 አልቀረብህም። በይ ሂጂ።
እማ በእናትሽ እማ ተያት በቃ በማርያም እኔ በቃ ነገርኩሽ።
አንተ ማርያምን በዚህ ስራ ውስጥ አትድረስ፣ እሷን አትታገል።
እሺ አንቺ ተያ እሷም እሺ በመሀላችን እሺ አንቺ አትግቢ።
ልቀቃት ልጅቷን። ልቀቃት ልጅቷን አትጎትታት።
እሺ በመሀላችን አትግቢ። በቃ ስራሽን ስሪ ሙሉ ሂጂ በቃ አንቺ ነይ እባክሽ ተመለሽ፣ ወደ ቤት ተመለሽ።
ቀልድ ነው የእውነት ነው የምትሰራው።
አንቺ መታሻለሁ።
ተው ወደ እንትን የምትለው ትማራለች።
እማ በቃ አንቺ ወደ ስራሽ ሂጂ። ነግሬሻለሁ።
ትማራለች።
እስቲ እኔ እያለሁ ከዚህ ጋር ታልፋለች እሷ። አትሄድም፣ በእውነት አትሄድም እማ። እኔ እያለሁ የትም አትሄድም እማ። ልቀቂያት በቃ አንቺ ሂጂ ስራሽን ስሪ።
ለምንድን ነው ለእኔ ማሰማኝ አንተ ልጅ?
እማ ስራሽን ስሪ።
አንተ አሁን ከኔ አቅም በላይ ሆነ ነው ወይስ እኔን አልሰማም ነው የምትለው?
እንደዛ አይደለም።
ምን ማለት ነው ታዲያ?
እሺ እንደዛ አይደለም።
ምንድን ነው የማትማርበት ጉዳዩ ምንድን ነው ንገረኝ።
በቃ እማ ትምህርት ለማንም የፈየደው ነገር የለም እማ።
ለምንድን ነው የማይሆነው? የራሳችሁ ድክመት ነው። የራሳችሁ understanding ማድረግ አለመቻል ነው በቃ።
ኧረ እማ እኔ እርግጥ ከ1 እስከ 8 ተሸላሚ እንደሆንኩ ታውቂያለሽ አይደል?
አይ እሱ ታዲያ ምን ጠቀመኝ እኔ?
እኮ በቃ ትምህርት ምንም
በወሬ ደረጃ ከወሬ የዘለለ ነገር ያደረከው ነገር የለም። ነይ ሂጂ ትምህርት ቤት።
አይደለም እኮ እማ በማርያም እማ አትሄድም፣ በእናትሽ እሺ በይ አትሄድም እማ አትሄድም።
አሳልፋት እባክህ ወደዛ። ሆነ
በቃ አትሄጂም፣ ከዚህ በኋላ ትምህርት ቤት አትሄጂም፣ ሰዓት ያለፈ ነው ምናምን ትላለች።
አንተ ነህ ያልከው።
ካልተማርኩ ምን ልሆን ነው?
እማ በማርያም አንቺ ስራሽን ስሪ ሂጂ።
አሁን ከኔ ጋር አይደለም ጭቅጭቅ፣ የሆነ ነገር ያቀድከው ነገር ሊኖር ይችላል።
እሺ በቃ ሂጂ አንቺ፣ እኛ እናወራለን። በቃ ሂጂ።
እኔ እሷ ትምህርት ቤት ሳትሄድ የትም ከዚች ንቅንቅ አልልም።
እማ በማርያም ለምን አትረጂኝም?
ሰዓት እያለፈባት ነው ልጅቱ፣ ልቀቃት።
እሺ ለምን አትረጂኝም አንቺ?
አንቺ አትማሪም?
አትማርም፣ አትሄድም፣ አትሄድም፣ አትማርም፣ አትማርም፣
እና? አትናገሪም እንደ ስለ ራስሽ? ምን እያላችሁ ነው ዛሬ? ምንድን ነው እዚህ ቤት የተፈጠረው ነገር?
አትሄድም እማ።
ሮሾ
ተምረሽ እንደዚህ ሆነሽ እንደዚህ ሆነሽ እንደዚህ ታደርጊያለሽ ብለሽ ያቀድሽላትም ነገር ዝም ብሎ ነው። እኔ ዝም ብዬ ነው የተስማማሁት። አይሆንም፣ አይሆንም፣ በቃ
ምን ማለት ነው? አይ ስነ ትማራለች፣ ትማራለች፣ ትማራለች አልኩህ።
አይሆንም እማ።
ሂጂ ነይ፣ ትምህርት ቤት ሂጂ፣ ነይ ለፊ፣ ነይ ሂጂ፣ ነይ ኧረ ጉድ እኮ ነው።
እማ ቆይ አንቺ ምን ሆነሽ ነው? አንቺ ስራሽን ስሪ፣ እሷ ለእኔ ተይ በቃ። እሷ
አንተ እኔ እንዳልመነዝግ ምን ማለት ነው? ዞር በል ወደዛ።
በእናትሽ ኧረ አሁን
ዞር በል ወደዛ። ምን እያልክ ነው? መማር አለባት። አንተ ስላልተመታ ነው።
እሺ ተይ በቃ እማ በእናትሽ በእናትህ አንቺ እንደ ሕፃን ልጅ
እያልክ ነው አንተ? መማር አለባት ከተባለ መማር አለባት። ዛሬ ነው እንደ መሰለ እሷ መማርና ለመማር አንተን የቆረቆረ
በቃ አትማርም እማ።
ለምንድን ነው የማትማረው?
አረጌ በና ሙሉን ይኸው በና ያስቸገረች ነው እማ።
አረጌ እንዳልሄድ እየከለከለኝ ነው ትምህርት ቤት።
ትማሪያለሽ። ለምንድን ነው የሚከለክለው? እሱ ባለው ነው እንዴ?
ካልተማርኩ ምን ልሆን ነው እኔ?
አረ ይኸው ሙሉን በና ይውሰዷት ነው።
ኧረ ንገሩልኝ።
ይኸው ይዟት ሂዱ፣ ሙሉን ይዟት ሂዱ። ስራዋን ትስራ።
ስማኝ ትምህርት አትማርም እያለ ነው። ይሄ ወግ ነው ደንብ ነው? አረጌ
ግባ እንጂ ተይ።
አይ እማ በቃ አይ አረግዬ
ይዳኙልኝ፣ ይሄ ልጅ ይዳኙልኝ። እኔ ትምህርት ቤት አትማርም እያለ የከለከለ ነው። ሲፈይ ከሰማ ይንገሩልኝ፣ ንገሩልኝ።
በቃ አንቺ ማየጂ ስራሽን ስሪ። እንደዛ ስራሽን አሰሪም እንዴ አረጌ።
አቤት።
ይኸው ሙሉ ዝም ብላ ያስቸገረች ነው እንዴ።
አይ የሙሉ
እሷም ተምራ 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 ይኸው ከሰው ቤት ስራ አልወጣችም። ሰው ቤት ነው የምትንከራተተው።
ሽማግሌ ነኝ አሁን።
አዎ እኮ
በሽምግልና ነው የመጣሁት እና የሙሉ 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 ነው።
አዎ
የሙሉ የሙሉ ነው።
አይ
እሺ ደግሞ ገና ሶታ ናት፣ ገና ታዳጊ ናት።
አዎ
እና አትማሪ ብለህ ትከለክላለህ እንዴ?
ሙሉን ስራ ብታግዝ አይሻልም?
አይ ማሽከርነትማ ጎሽና ሽንት ቤት ማነው ጭስ ቤት አትገባም። ትምህርቷን ትማር። አንተስ ምንድን ነው እንዴ? አንተ የራስህን ስራ እኮ እያስክ ነው፣ እያዘጋጀህ ነው። እሷስ እቺ ህፃን ምን ውስጥ ትግባ?
አረግዬ እኔም እኮ ስራውን እያዘጋጀው ያለሁት እኮ በስራ አይደለም እኮ ማን ነው በትምህርት አይደለም እኮ አረግዬ።
በትምህርት አይደለም።
አንድዬ ባያመቻቹ ኖሮ ይሄን እድል እንደው እሷም እንደዚህ እድል አንዳንድ ነገር ብትፈልግ አይሻልም?
አይ እሷን አትመልከት፣ የእሷን አትመልከት። እሷ የራሷን ይዛ ተቀምጣለች። እቺ ደግሞ የራሷን እድል ይዛ ትቀመጥ። ትምህርትማ ወሳኝ ነው፣ ወሳኝ ነው።
ትምህርት
አንተ 12ን እኮ ጨርሰሃል።
አዎ አረጌ፣ ግን እኔ አሁን 12ን ጨርሼ ዝም ብዬ ብዙ 12 አመታቶችን አቃጠልኩ እንጂ ምንም አልተጠቀምኩም እኮ።
ታዲያ ያንተን እድል ያንተ እድል ነው። እሷ እድል ደግሞ ምን ይታወቃል?
አረጌ
ወይ ዶክተር ትሆናለች።
ወይ አረጌ በእውነት አይ
ስማ ተው፣ ወይ ዶክተር ትሆናለች ወይ ሐኪም ትሆናለች።
አይደለም።
ይሄን የእሷን እድልማ አትዝጋ።
አረግዬ በእውነት አረግ እኔ አይደለም እኮ ቆይ ልንገሮታ፣ እኔ ከልጅነቴ ጀምሮ ዶክተር ሆናለሁ፣ ሐኪም ሆናለሁ፣ ፓይለት ሆናለሁ እያልኩ ነው ወጥሬ ጠንክሬ ደግሞ እኮ እስከ 8 ተሸላሚ ተማሪ ነበርኩ።
አትዝጋ። ይሄንን አልቀበልም። አልቀበልም። አልቀበልም።
ይኸው 12 ደርሼ ቀረ። ምን አመጣው? ዶክተሩም ቀረ፣ መምህርነቱም ቀረ። ያ ሁሉ በትምህርት ያለኝ ህልም አላማ ቀረ አይደል? በቃ እሷም ካሁኑ እንጀራዋን ታብስል ለነገ የሚሆን።
የት ነው የምታበስለው?
በቃ ይኸው
ትምህርቷን እየተማረች ነው እኮ የምታበስለው። እንዴ ቀለም አይደል?
ሙያ ከእናቷ ሙያ ትማር።
ኧረ ሙያ ችግር ሙያ ችግር አይ ሙያ የጭስ ሙያ የለውም።
ኧረ አረግዬ በእውነት ሰው ትምህርትም ቢሆን ተምረው አስተናጋጅ ነው ሼፍ ነው የሚሆኑት።
ተው፣ በቃ ትምህርቷን ትሄድ አሁን።
ያም ደግሞ አብሳይነት ነው። አንቺ ቁጭ በይ አትሄጂም፣ ነግሬሻለሁ።
መሄድ አለብኝ እኔ
አረግ አትሄድም በእውነት።
ወይ ትሄዳለች።
አይ አረግ
አይ ትምህርት እኔ በዚህማ አልገባበትም።
በቃ አረግዬ በእውነት አይ አረግዬ ይቅርታ አድርጉልኝ።
እኔ በለጭስማ አልገባም። እኔ ትምህርቷን ትማር ትሄድ፣ አሰናብታት።
በቃ እኔ በእውነት አረግ አይ በእውነት እኔ
ይቅርታ አድርግልኝ አንተም ልጄ። አይ እኔ በዚህ አልገባበትም።
አይ በቃ ትምህርት ቤት መሄድ የለባትም።
ኧረ ትምህርት እንደ አንተ ነህ እንደ ወሳኝ።
እስከ ዛሬ ድረስ ዳኛም ለእናንተ ያስፈልጋል እንዴ?
እንዴ?
ትማራለች። በቃ እቺ ልጅ ትማራለች።
እማ አትሄድም። እማ ተይ በቃ።
ትምህርት ቤት ለምንድን ነው እናንተ ዛሬ ምን ጉድ ነው?
አትጎትቻት አትሄድም። እማ አትሄድም ትምህርት ቤት።
ከአረጌ በላይ እንደገና ሌላ ሽማግሌ ያስፈልጋል?
ትማራለች እንዴ?
እማ አንቺ አረጌ የለ ምን አምጥተሽ ነው? አይ አረግ በእውነት
አይ እኔ በእኔ በኩል
ምን ማድረግ እንዳለባት እኔ እነግራታለሁ።
ሌላ ጊዜ ንገራት፣ ቁጭ አድርግና።
ከዛ አይ አስመርጣታለሁና የዛኔ ትምህርቷን ከመረጠች ትምረጥ።
አታስመርጣት። ትምህርቷን 10 ትድረስ።
አረግ እኔ አረ እኔ ከድሮ ጀምሮ እኮ ሁላችንም እኛ እኮ እናንተ ስላላችሁ ነው ትምህርት ቤት የምንሄደው እንጂ ማንም ትምህርት መማር የሚፈልግ የለም በዚህ ጊዜ።
10። ልጄን መታ ትምህርት አላቋረጣ አትቋረጥም። እናስተምራት ማርያምን።
ኧረ አረጌ በእውነት ትምህርት ቤት አትሄድም።
ኧረ በክርስቶስ በእግዚአብሔር ስም።
ኧረ አረጌ በእውነት ትምህርት ቤት አትሄድም እንዴ?
ዛሬ ምንድን ነው ቀኑ?
ኧረ አረጌ
ወይ ማነው? ዮሐንስ ነው። ዮሐንስን ታምናለህ አይደለ?
አምናለሁ፣ አምናለሁ።
በቃ በዮሐንስ ስም ይዤሃለሁ።
ኧረ እማዬ አይደለም።
በዮሐንስ ስም ትምህርት ቤት ትሂድ።
አይ አረግ አይ በእናትዎትን እሺ
አይ ዞር በል፣ እኔ እንዳትጣላ።
እሺ አይደለም አረግ ትምህርት ቤት እማ እኔ ለምን አልረዱም?
ምንድን ነው የምትለው? ትሂድ ልጅቷ ሰዓቷ እኮ ደረሰ አለፈ። ለምንድን ነው የምትታገለው? ይርባታል። በቃ ስትታገል ከዚህ መንገድ ላይ ለምን እሺ የሚለው አንተ?
እማ አንቺ እሺ በይኝ ትምህርት ቤት አትሄድም። እሺ አንቺ ለምንድን ነው የምትሰበስበ? አረ አረግ በእናትዎት
እኔ በቃ በሷ ፋንታ እኔ ልገረፍ።
በቃ
ይኸው ግረፈኝ፣
ውይ ውይ አልገርፎትም አረግ ይሄ prank ነው።
ግረፈኝ።
ማዘርን ሳስደነግጥ ነው፣ ስቀልድ ነው።
Prank ነው እያላችሁ
Prank የምልህ ይሄ የእንትን ነው። ይሄ 66 ማን ነው? 666 ነው ፍራንክ የምትሉት እሱ ነው ወጣም ጠምጠም የማያደርገው።
ኧረ ውይ አረግዬ እንደዛ አይደል።
እውነት እውነት እውነት።
ይሄ prank ያልክ ይድረጋቸው እኛ ከኛ ተመለስ በእናትህ።
ውይ እንደዛ አይደል።
በሷ ፋንታ ይኸው።
ኧረ ውይ አልገርፎትም፣ አልገርፋትም እሷን
በወጣሁት የእኔ እናት አፈር ልብላል። ምን በወጣሁት የእኔ እናት እናቴ እናቴ አይገረፉ፣ ጠላቶት ይገረፉ።
ስቀልድ ነው፣ ስንቀልድ ነው ከእሷ ጋርም አውቀን ነው።
እማን ለማስቀምጥ ፈልጎ ነው አውቆ ነው አረጋል ከለከለኝ።
ልክ ነህ፣ አውቃለሁ እኮ አውቃለሁ።
እሺ አረግዬ እናቴ እባክዎትን እንደው አይ 666 ነው ሲሉ ደነገጡ።
አዎ አዎ። ፍራንክ የምትሉትን ነገር ለውጡት ለውጡት።
ውይ እሺ በቃ እስኪ እግዚአብሔር ይግባበት።
እግዚአብሔር ይግባበት።
አዎ።
ዛሬ ቅዱስ ዮሐንስ ታምነበዋል ታምናለህ አይደል?
ሂጂ በቃ አንቺ ትምህርት
ሂጂ አንቺ።
በቃ ሂጂ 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 በቃ ሂጂ ሂጂ ቶሎ በይ።
ቤትሽ በቃ ሂጂ እሺ። ሂጂ በቃ ደህና ዋይ ቻው።
ደህና ስማ ስማ፣ ዛሬ ቅዱስ ዮሐንስ ነው።
አቤት። አዎ።
መጥምቁ ዮሐንስ ነው።
አዎ።
ታምነዋለህ?
አምነዋለሁ።
በቃ አምነህ ፍራንክ የምትለውን ነገር ቅዱስ ዮሐንስን አስገባ።
እሺ እሺ እሺ።
መላእክቶችን አስገባ።
እሺ።
መድኃኔዓለም አለ፣ እመቤቴ ድንግል አለች። አምላኬ ቅዱስ ዮሐንስ ማነው? ሶስቱ ስላሴዎች አሉ።
አዎ።
ይጨመሩበት ሽማግሌ።
አሜን።
እና ይጨመሩበት። ማርያም ፈሽ ብለን ይሄ ልጅም ቢሆን ይባረክ።
አሜን።
በፀሐዩ ላይ በዱሩም በገደሉም ብሎ የሚያነሳንን እንጀራ ይስጣችሁ፣ እንጀራ ይስጣችሁ።
አሜን አሜን።
ቆንጆ አድርግና አንሳኝ ደግሞ አረግና ብለህ ጭምምም እንዳታረገኝ።
አያ ሰምተሃል ካሜራማን?
እና እንዳለ ነው። ቆንጆ ድራማ ነው።
እሺ።
ጥሩ ስራ ነው።
እሺ።
ደስ የሚለኝ ነው። ወጣትነት በመሆንበት ሰዓት በዛን ሰዓት ስመኝ አላገኘሁትም።
እሺ፣ አረጌ።
ዛሬ ግን በአሮጊትነት አግኝቼዋለሁ።
አዎ አረጌ።
ደስ ብሎኛል።
እሺ እሺ፣ እናመሰግናለን። እንግዲህ የእውነት የምንጣላ መስሎት እንደው ሮጠው እየመጡ አዎ።
እናመሰግናለን። ሆዴን እኮ ጨበጥኩት። እንዲህ አልኩኝ እኮ።
አይዞት አይዞት።
ደግሞ ወደ ቤት ገባሁ።
እሺ እሺ፣ እናመሰግናለን። እኛ እየቀለድን ነው። እሺ እሺ፣ እድሜ ጤና ሰጥተህ የለን እናቴ።
ልጅ አንተም ተባረክ። ብሩክ ሁንልኝ።
እማ በቃ ሂጂ ስራሽን ስሪ። በቃ እናመሰግናለን። ተገኝተሻል።
ይህችን prank ነገር አረግዬ ባይኖሩ ኖሮ ጉድ ነበረ።
ውድ ቤተሰብ prank ኡ
ምንድን ነው እስኪ መንዝራት?
እሺ ቆይ እንጃ። አይ ውሸት ሰው ማስደንገጥ ነው።
ውሸትም ሳይሆን በትክክል መሆን አለበት።
እ እሺ እስቲ እሺ።
በትክክል። በእግዚአብሔር መንገድ ሂዱ። አዎ ልጄ።
እንግዲህ ቤተሰብ እሺ፣ አሜን።
መልካም ስራ ይሁንላችሁ።
አሜን።
እኛን እንድትጦሩን ሙሉን ቤት ገዝተን እንድትሰራላት እንደው በሰፊ ቤት ወይ ትዋኝበት ታርግልን።
አሜን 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 አሜን።
እሷን አስቀድም።
አሜን። እሺ እሺ ቤተሰብ ይህን ይመስል ነበረ።
አንተ ይደርሳል።
በጣም ከልብ እናመሰግናለን። እናቶቻችንን ትንሽ አስደንግጠናል፣ አጫጩኸናል። ይቅር በሉን። እንግዲህ ስራ ነው።
እግዚአብሔር ይቅር በለን።
አሜን። አብረን ያው እንግዲህ ሰው ስለሌለ ነው። እንግዲህ ከዚህ በኋላ እንግዲህ ጠብቁ። በቃ መንገደኛውንም ነው prank እያደረኩ መለቀው። በእውነት ቤተሰብ እናንተ ስላላችሁኝ እኔ ደስ ብሎኛል። አመሰግናለሁ። እንቅፋት ሲመታኝ ወደ እናንተ አቀርባለሁ ከዚህ በኋላ። እና ለማንኛውም ማዘርን አግኝተናል እና Sister ን ስቀልድ ነው። ትማር፣ ትምህርት ለማንም አስፈላጊ ነገር ነው። ዝም ብለን ነው። ያው እናንተ ደግሞ ሰፋ አድርጋችሁ ትምህርት እንደምትወስዱበት እናምናለን። ውድ ቤተሰብ፣ ለቆይታችሁ በጣም ከልብ እናመሰግናለን። ውድ ቤተሰብ፣ እንደተለመደው ሀሳብ አስተያየታችሁን በ comment አስቀምጦልን። ይህን ቪዲዮ ደግሞ like፣ share፣ subscribe እያደረጋችሁ እናንተው ሌሎች ሳይጨመሩ፣ ምክንያቱም እኔ ካለ እናንተ ባዶ ነኝ። We are empty without each other እንባባል የለ? እንግዲህ ካለ እናንተ ባዶ ነን እኛ። እንደተለመደው እንደምንባባለው መሆን እንዳለበት አድርጉ። እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ሀገራችንን ሰላም ያድርግልን። ውድ እህቶቻችን በጤና ቆዩልን። እንወዳችኋለን። Bye bye። ቻው።
Bye bye። እንቅፋት ይሾካል።